ሰላም ውድ የተከበራችሁ YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ዛሬ በ HD decoder ኦች ወይም receiver ኦች ላይ ቻናል አጫጫናቸውን እና arrange እንዴት እንደምናደርግ እናያለን። ይኸው እንደምታዩት በዚህ መልኩ ሜኑን ስትጫኑ በዚህ መልኩ ይከፍትላችኋል። እንደምታዩት ወደ ታች ወደ ታች TV list ይላል። እዚህ ጋር ወደ ታች ስትወርዱ ደግሞ እዚህ ጋር channel arrange የምታደርጉበት ቦታ ነው። ወደ ታች ስትወርዱ ደግሞ ከዚህ አሁን ሳተላይት የሚለው ማለት ነው። እዚህ ጋር installation የምታደርጉበት ነው፣ የምትጭኑበት ነው ምናምን ነገር። ወደ ታች ደግሞ አለ። ወደ ታች እንዲህ እንደምታዩት language አለ፣ TV system፣ display ምናምን እነዚህ setting ኦች ናቸው። እዚህ ጋር ደግሞ information፣ factory reset፣ update ምናምን የምታደርጉበት ነው፣ ሶፍትዌር ምናምን። እና ዛሬ አጫጫኑን ላሳያችሁ ስለሆነ ተመልሰን እዚህ ሳተላይት ምስል ያለበት DVB-S installation ነው ብዙ ጊዜ የሚለው፣ እሱን አንዴ click እናደርጋለን። ብዙ ጊዜ installation ብሎ ነው የሚጀምረው እንደዚህ አይነት ነገሮች ላይ እነዚህ HD decoder ኦች። እሱን አንዴ click ስናደርግ በዚህ መልኩ ይከፍትና እንደምታዩት ማለት ነው። Single satellite ይላል፣ antenna setup ይላል፣ satellite list ይላል፣ antenna connection ምናምን ምናምን እያለ ምርጫዎች ይሰጠናል። እኛ ቻናል መጫን ስለምንፈልግ ከተለያየ ቦታ ያገኘውን frequency፣ አዲስ frequency የተለቀቀ ካለ እሱን መጫን ስለምንፈልግ እዚህ ጋር እንደምታዩት antenna setup ምናምን ይላል። እዚህ ጋር TP list የምትላለች ብዙ ጊዜ TP list እዚህ ጋር አንዴ click እናደርጋለን። ከዛ እንደምታዩት የተለያዩ channel frequency ዎች አሉ በፊት የተሞሉ ማለት ነው። አዲስ ማስገባት ከፈለግን እንደምታዩት እዚህ ጋር remote ላይ አረንጓዴዋ ማለት ነው። እዚህ ጋር screen ኑ ላይ አረንጓዴን ስትጫኑ add ያደርግላችኋል ይላል። እዚህ ጋር አረንጓዴን እጫናለሁ ማለት ነው። እነዚህ ብዙ ጊዜ በ color code ነው የሚሰሩት። ብዙ ጊዜ በ color ነው የሚሰሩት እና እሱን አንዴ click ሳደርገው ያው መጥቶልኛል። ሞለን 11 እንትን ማለት ነው የኢትዮ ሳትን 11 1 05 ማለት ነው። 05 45,000 እንትን ደግሞ ማለት ነው frequency horizontal 45,000። ከዛ H እናደርጋለን polarization፣ ከዛ save እናደርጋለን። The same አለ ነው የሚለኝ፣ ችግር የለውም። እንደምታዩት ይሄ መጥቶልኛል ማለት ነው። Quality ው እንደምታዩት 60 ነው። እነዚህ አሁንም እነዚህን color code ኦች በመጠቀም እዚህ ጋር እቺን ሰማያዊን ስነካት search ለማድረግ ሰማያዊን ተጫን አያችኋት። እዚህ ጋር ሰማያዊ color ዋ search ለማድረግ ነው የምትጠቅመው ይላል። እሱን አንዴ click እናደርጋለን። Search ሊያደርግ ነው። ከዛ በዚህ መልኩ ያስመርጠናል። Free channel ምናምን ብለን no እንለዋለን። TV or radio ከፈለግን እዚህ ጋር እንመርጣለን። Network search ብሎ no እናደርገዋለን። ከዛ okay እንለዋለን። አንዴ እንደምታዩት በዚህ መልኩ ቻናሉ ገባ። Save ላድርግልህ ወይ እያለኝ ነው። Yes እለዋለሁ። ሁለተኛውን ደግሞ የኢትዮ ሳትን ልሙላ። ይሄ የተሞላ ነው፣ በፊት ስለሞላሁት ነው። 11 አንዴ click እናደርጋለን። TP list ላይ ማለት ነው። እዚህ ጋር 11 165 ነው ማለት ነው የኢትዮ ሳት። ይሄም ሌላኛው frequency ነው፣ ሌላኛው የሚገባበት ነው። እንደምታዩት እዚህ ጋር የሰማያዊ button ኗን አንዴ click እናደርጋና search እናደርገዋለን። እንደምታዩት FTA only የሚለው free channel ብቻ ይግባ ነው የሚለኝ። No አልፈልግም፣ scramble የሆኑ HD እንትን scramble የሆኑትም ይግቡልኝ እለዋለሁ። እንደምታዩት search ሳደርገው እነዚህ ሶደሬ ቲቪ ምናምን ገብቶልኛል። Are you sure to save ይለኛል። Yes እለዋለሁ። በቃ save ሆነ ማለት ነው። Exit ብዬ እወጣለሁ ማለት ነው። እዚች ጋር exit የምትላለ ብዙ ጊዜ የሆነ ቦታ ከገባን ለመውጣት የምትጠቅመን እንትነች። Exit ብለን አንዴ እንወጣለን ማለት ነው። ያው ካሜራ ላይ ይታያችሁ ይችላል። Exit ብለን እንደምታዩት ወጥተናል። በዚህ መልኩ እንትን ብሎናል ማለት ነው። እዚህ ጋር አለ ኢሳት ምናምን ምናምን የሚሉ ነገሮች አሉ ቻናል። አሁን ደግሞ እንዴት arrange እንደምናደርግ ምናምን እናያለን ማለት ነው። አጫጫኑ እንደዚህ አይተናል። Arrange ለማድረግ ደግሞ እንደምታዩት ጭኖልኛል። ወደ እንትኑ እንገባለን ማለት ነው። እንደምታዩት ሶደሬም እያያችሁት ነው። ይኸው እንዳርገን መጫን እንችላለን እና ብዙ ጊዜ ተመሳሳይ ነው የሆነ እነዚህ HD receiver ኦች አንዱ ካያችሁ ተመሳሳይ ነው። ብዙዎቹ ብዙም እንትን አይላችሁም፣ የተወሰነ ነው ቀይር የሚያደርጉት እንጂ። አሁን ለምሳሌ TP list የሚለውን በማሳጠሪያ ነው TP ብሎ የጻፈው። ሌሎች ጋር ደግሞ እንዳለ ሙሉ word ኡን ይጽፈዋል ማለት ነው። እና አሁን ደግሞ እንዴት ቻናል ማስተካከል እንችላለን፣ ቦታዎችን ማለት ነው፣ በቁጥር ማስያዝ እንችላለን የሚለውን ነገር አሳያችኋለሁ። እንደምታዩት እዚህ ጋር ነው የምንገባ። TV channel list ነው የሚለው። ሁሌም HD receiver ኦች ላይ ቻናል ማንቀሳቀስ ማጥፋት ምናምን ከፈለግን እዚህ ጋር ነው click ብለን ስንመጣ በዚህ መልኩ ያመጣልናል። እነዚህ እንደምታዩት color code ያልኳችሁ ወሳኝ ነገሮች ናቸው። እነዚህ ናቸው ትልቁን ስራ የሚሰሩት። እዚህ ጋር ለምሳሌ ቀይን አሁን ብጫን lock ነው የሚለኝ፣ ለመቆለፍ ነው ይሄን ቻናል እኔ ብቻ እንዳየውም or ደግሞ ህጻናት እንዳዩት ከፈለኩኝ lock የሚለውን አንዴ ቀይ፣ ይሄ እንደምታዩት ቀይ እጄ ጋ ያለው ቀይን ብነካው እዚህ ጋር lock ብሎ እንትን ይለኛል። አንዴ click ሳደርገው የሆነ big ሆነልኝ እንትኑ። ከዛ password ይጠይቀኛል። ከዛ 00 ብዬ የሁሉም password 00 ስለሆነ ማለት ነው የሁሉም receiver ኦች በዚህ መልኩ የቁልፍ ምልክቷ እንደምታዩት ተቀመጠች ማለት ነው። እና ደግሜ ስነካ ደግሞ የ lock ምልክቷ ጠፋች ማለት ነው። አይ ጠፋች። በቃ ከዚህ በኋላ lock ሆኗል። አሁን ደግሞ ከፍተዋለሁ። እንደዚህ ደግሜ ስነካው big ሲሆን ይከፍታል፣ small ሲሆን ደግሞ ይጠፋል ማለት ነው። አሁን ጠፍቷል። Click ባረግም እንትን አይልኝም ማለት ነው። Lock አያደርግልኝም። አሁን ከፍተውና ሌላውን ደግሞ እስቲ አሃዱ የሚለውን ደግሞ አንዴ okay ስለው በዚህ መልኩ ቆልፍልኛል ማለት ነው። ይህ ስለማልፈልገው ለእናንተ ለማሳየት ስለሆነ አጠፋዋለሁ። ወደ ቀጣዩ ደግሞ ስንሄድ እዚህ ጋር እንደምታዩት እንትን አለ ቢጫ ማለት ነው። Move ለማድረግ እኔ ዋና ዋናዎችን ነው ማሳያቸው። አሁን እዛ favorite F የመጀመሪያው ማለት ነው። እሱ አሁን በጣም የምትፈልጓቸው ቻናሎች ለመደርደር ነው። እሱ ተው ምንም ብዙም አያስፈልግም። Skip የሚለውም አያስፈልግም። Move የሚለውን ቢጫው እዚህ ጋር እንደምታዩት እሱን አንድ ኢትዮጵያ ልጆች የሚለውን እንደምታዩት click አድርጌ በፈለኩት ቦታ መውሰድ እችላለሁ። እንደዚህ ቢጫውን ስነካ big የሆንልኝና እንትኑ size ኡ ከዛ okay ልና በፈለኩት ቦታ አንቀሳቅሳለሁ። ከዛ ስጨርስ move የሚለውን ደግሜ ስነካው ባለበት ቦታ ያስቀምጠዋል ማለት ነው። እንደምታዩት እዚህ ጋር exit ብዬ እወጣለሁ ማለት ነው። በፈለኩት ቦታ ካረኩት ማለት ነው። እንደምታዩት exit ብዬ እወጣለሁ። Are you sure to save ይላል። Save ላድርገው፣ okay ብዬ እወጣለሁ። እዚህ ጋር እንደምታዩት remote ጋር መሀሉን okay እለዋለሁ። Okay እለዋለሁ። ከዚያ እዚህ ጋር ቻናል ምናምን ይላል። እዚህ ጋር DVB installation ላይ እንደምታዩት ምን ምን አለ፣ satellite list አለ የምትመርጡበት እዚህ ጋር ናይል ሳት ምናምን። ይሄ ሌላው እንኳን ብዙም እንትን የሚል ነገር አይደለም። ዋናው base ኦች እነዛ ናቸው። All scan ለማድረግ ደግሞ እዚህ ጋር እየመጣችሁ search ማለት ያላችሁ multi satellite ብላችሁ search ስትሉት እንዳለ ሁሉን frequency ሳታስገቡ እዚህ ጋር blind scan አድርጋችሁ search ስትሉት እንዳለ ሁሉን ያስገባላችኋል። TP ያው ቅድም እንዳሳየኋችሁ እነዚህ color code ኦች አሉ። ቀይን ስነካ edit ያደርጋል፣ አረንጓዴ add ያደርጋል፣ ቢጫ delete ያደርጋል፣ ሰማያዊ search ያደርጋል። እና እዛው ጋር ማንበብ ብቻ ነው የሚጠበቅባችሁ። ምንም የሚከብድ ነገር የለውም፣ ቀላል ነው። እና እንግዲህ ይህን ይመስላል ውድ ጓደኞቼ፣ like በማድረግ ሌላ ቪዲዮ እንድሰራ አበረታቱ። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ እላለሁ። አመሰግናለሁ ስለ ተከታተላችሁኝ ማለት ነው። ይመቻችሁ።